ጤና ይስጥልን፣ እንደምናላችሁ ክቡራን ተመልካቾቻችን፣ ዘወትር ረቡዕ በዚህ ሰዓት ወደ እናንተ የሚደርሰው የፋና ጤና ፕሮግራማችን ተጀምሯል። እንግዲህ በፋና ጤና ፕሮግራማችን በየሳምንቱ የተለያዩ ለጤና ርዕሰ ጉዳዮችን እናነሳለን። እናንተ ጤናችሁን ለመጠበቅ ይረዷችኋል የምንላቸውን መረጃዎች እናደርሳለን። እንዲሁም የጤና ባለሙያዎችን በመጋበዝ ደግሞ ለእናንተ ጥያቄዎች መልስ የሚሰጡ ነገሮች እናቀርባለን እና ዛሬ ደግሞ ትኩረት ያደረግንበት ርዕስ በፋና ጤናችን ጤናማና ውብ የሰውነት ቆዳ በሚል ርዕስ ነው እንግዲህ የምናደርገው። ሁላችንም ጤናውን የተጠበቀና ውብ ንጹህ ቆዳ እንዲኖረን እንፈልጋለን። ለዚህም ማሳያው በተለያዩ ዘመናት ከጥንት ጀምሮ ቆዳችንን ንጽህናውን ለመጠበቅ፣ ውበቱን ለመጠበቅ ከመታጠቢያ ጀምሮ የተለያዩ ቅባቶችን እንደየባህሉ እንደየጊዜው የሚዘጋጁ ነገሮች ይኖራሉና አሁን ደግሞ ለቴክኖሎጂ ቅርብ የሆነበት፣ ሁሉም ሰው ደግሞ ቴክኖሎጂ የሚጠቀምበት ዘመን እንደመሆኑ የተለያዩ ነገሮች ወደኛ ይደርሳሉ። ቆዳችን ለመጠበቅ ይረዳሉ። በቤቶች የሚዘጋጁ ውህዶች እንደዚህ መጠበቅ አለብን የሚሉ መረጃዎች ወደ እናንተ ይደርሳሉና እነዚህ መረጃዎች አሉታዊም አዎንታዊም የሆኑ ተጽዕኖ ይኖራቸዋል። ስለዚህ እኛ ደግሞ ትክክለኛውን መረጃ ወደ እናንተ ለማድረስ ቆዳ ደግሞ ውበቱ ከመጠበቅ ባለፈ ጤናማ መሆኑ ትልቅ አስተዋጽኦ ይኖረዋል። ምክንያቱም በቆዳ ላይ የሚደርሱ በሽታዎች አስቸጋሪ ወይም የከፋ አደጋ የሚያደርሱ ድረስ በሽታዎች ይኖራሉ። ከዛ በተጨማሪም ደግሞ ብዙ ወጪ የምናወጣበት፣ ወደ ሕክምና ተቋም የምንመላለስበት አንዱ የጤና እክል እንደሆነ ነው መረጃዎች የሚያሳዩት። ስለዚህ ይህንን ትኩረት በማድረግ ነው የዛሬ ፋና ጤና ቆይታችንን የምናደርገው። ጤናማና ውብ የሰውነት ቆዳ በሚል ርዕስ ቆይታችን እናደርጋለን። ከዛ በፊት ግን ስለ ቆዳ allergic አንድ የተዘጋጀልን መሰናዶ አለ። እሱን ተከታትለን ተመልሰን እንገናኛለን። አብራችሁ እንድትቆዩ ግብዣችን ነው።
ሕክምናው term allergic contact dermatitis ይባላል። ግን ያው contact dermatitis ን ነው እንድናይ የምንፈልገውና contact dermatitis ማለት የሆነ ነገር ቆዳችንን ሲነካን አለርጂ ሊሆን ይችላል፣ ወይም የኬሚካሉ ኃይል ትንሽ ከፍ ያለ ደግሞ ከሆነ ቆዳን በቀጥታ ሊጎዳ ይችላል። ስለዚህ contact dermatitis እንደዛ ነው የምንከፍለው። በቀጥታ ቆዳን ሊጎዳ የሚችል ነገርና አለርጂ ሊሆን የሚችል ነገር ብለን መክፈል እንችላለን። አለርጂ ስንል ደግሞ ምንድን ነው? አለርጂ የሆነች ብዙ ጊዜ ንጥረ ነገሮች ናቸው። እነዚህ ነገሮች በአይን የማይታዩ ንጥረ ነገሮች ናቸው። በተለምዶ ብዙ ጊዜ አሁን ብዙ ሰው የጆሮ ጌጥ ሲያደርግ፣ ሽቶ ሲያደርግ፣ የጸጉር ቀለም እንደዚህ አይነት ነገሮች ሲያደርግ እዛ ንጥረ ነገር ቀለም ውስጥ ወይም እነዚህ ነገሮች ውስጥ ያሉ ንጥረ ነገሮች ሰውነታችን እንደ በጣም ባዕድ ነገር ቆጥሯቸው ለዛ ነገር በጣም ይቆጣል ማለት ነው። ስለዚህ ያው እነዚህን ነገሮች አንዳንድ ሰው ላይ በጣም እንደ ባዕድ ነገር ይታያሉ። ስለዚህ የበሽታ መከላከል አቅማችን ደግሞ እነዚህ ነገሮች ለይቶ ለዛ ነገር ምላሽ ይሰጣል ማለት ነው። ስለዚህ አለርጂ ስንል እነዚህ በቆዳ normally ያው የቆዳ ስንል በቆዳ በኩል የሚገቡ ነገሮች ሲሆን ነው። ስለዚህ በንክኪ ቆዳን የሚነካ ነገር፣ ከዛ ቆዳ ደግሞ እነዛ ንጥረ ነገሮች ደግሞ ሰውነታችን ለይቶ ካጠናቸው በኋላ ለነዛ ነገሮች ምላሽ ይሰጣል። ሰውነታችን ለቆዳ አለርጂ ምላሽ ሲሰጥ በትንሹ ከ10 ቀን እስከ 2 ሳምንት ወይም እስከ 14 ቀን ይወስዳል። አንዴ ግን እነዚህን ነገሮች ከለየ በኋላ አብዛኛው ጊዜ በ48 ሰዓት እስከ 72 ሰዓት ሰውነታችን ለዛ ነገር ይቆጣል ማለት ነው። ቀጥታዊ ንክኪ ደግሞ ሲሆን ኬሚካሎች ናቸው። ስለዚህ አሲድ ሊሆን ይችላል፣ እኛ በተለምዶ የምንላቸው ነገሮች፣ ሌላ ማዳበሪያ፣ ይሄ fertilizer የምንለው፣ የጸረ ተባይ፣ እንደዚህ አይነት ነገሮች ሰውነታችን ቆዳችን መቋቋም ስለማይችል directly ቆዳውን ይጎዳውና ሰውነታችን ለዛ ነገር ቀጥታ ይቆጣል ማለት ነው። ብዙ ጊዜ ያው ጾታ ስናይ ወንድና ሴት ላይ ብዙ ጊዜ ሴቶች ላይ ነው ይሄ ነገር የሚኖረው። ምክንያቱም ያው ኮስሞቲክሶች አሉ፣ ጥፍር ቀለም፣ ጸጉር ቀለም እንደዚህ አይነት ነገሮች አብዛኛው ጊዜ፣ ከዛ ደግሞ የስራው ባህሪ አብዛኛው ጊዜ ሴቶች ያው የቤት ስራ ላይ ስለሚጨምሩ ውሃ ንክኪ እንደዚህ አይነት ነገሮች አሉ፣ ፈሳሽ ሳሙና እንደዚህ አይነት ነገሮች ብዙ ጊዜ ተጋላጭ ያደርጋቸዋል። ስለዚህ ብዙ ጊዜ ሴቶች ላይ ይሄ ነገር ይኖራል። ከዛ ውጪ ደግሞ ያው የትኛውም እድሜ ክልል ላይ አለርጂ ሊፈጠር ይችላል። ግን ብዙ ጊዜ ቆዳቸው ላይ ችግር ያለባቸው በተፈጥሮ አንዳንዴ atopic dermatitis የምንለው ነገር አለ፣ የቆዳ አስም የምንለው ነገር፣ እሱ ላይ ቆዳቸው የመሳሳት ባህሪ እንደዚህ አይነት ያላቸው ሰዎች ላይ አለርጂ የመጋለጥ እድል አላቸው። ሌላኛው ቁስል ሲኖር ያው ቆዳ በመጠኑ ክፍተት ይኖረዋል። ክፍተት ሲኖር ደግሞ በጣም ተጋላጭ የመሆን እድል ስላለ እዚህ ነገሮች ዋነኞች ናቸው። ከዛ በተጨማሪ የስራው ባህሪ ደግሞ ይወስነዋል። ስራ ስንል ብዙ ጊዜ ከእጥበት ጋር የተያያዙ ነገሮች፣ ለምሳሌ የ kitchen የወጥ ቤት ባለሙያ ሊሆን ይችላል፣ የጽዳት ባለሙያ ሊሆን ይችላል፣ የሕክምና ባለሙያ፣ ጸጉር ቤት የሚሰሩ ሰዎች ብዙ ጊዜ በተደጋጋሚ ውሃ የመንካት እድል አላቸው። ከዛ በተጨማሪ construction ላይ የሚሰሩ ሰዎች ደግሞ ከሲሚንቶ ጋር፣ ቀለም ጋር በእንደዚህ አይነት ነገሮች ንክኪ ስለሚኖራቸው እነዚህ ባለሙያዎች ወይ በዚህ ስራ field ላይ የተሰማሩ ሰዎች አለርጂን የመጋለጥ እድላቸው ከፍ ይላል። ቦታዎች ደግሞ ስናይ ብዙ ጊዜ እጅ ነው። እጅና ፊት እንደዚህ ቦታዎች ለአለርጂ የተጋለጡ ናቸው። ምክንያቱም ያው እንዳልነው ብዙ ጊዜ ከውሃ ብዙ ነገር ደግሞ በእጅ ደግሞ ሲሆን ብዙ ነገር የመንካት እድል ስላለን እጃችን ለአለርጂ ብዙ ጊዜ የተጋለጠ ቦታ ቢኖር እጅ ነው። Atopic dermatitis የምንለው ነገር የቆዳ አስም ሲሆን በተፈጥሮ አለ፣ ማንም ላይ ሊከሰት ይችላል። እሱ ግን አለርጂ specific እድሜ ገደብ የለውም። ምክንያቱም ያን አለርጂ የነካ ሰው፣ ለዛ ነገር የመቆጣት ባህሪ ያለው ሰው በየትኛው እድሜ ክልል ቢሆን ይሄ ነገር ሊፈጠር ይችላል። ግን እድሜ እየገፋ ሲመጣ ቆዳ የመሳሳት የመድከም ነገር ስለሚኖር የመቁሰል እንደዚያ ነገሮች ካሉ እድሜ ሲገፋ የመጨመር ባህሪ ይኖረዋል እንጂ ማንኛውም እድሜ ገደብ ላይ አለርጂ ለዛ ነገር አለርጂ መሆኑ ነው እንጂ የሚወስነው እድሜ matter አያደርግም። ምልክቶቹ ስንል ብዙ ጊዜ ያው እንደ ሽፍታ ነገር ሊወጣ ይችላል። ሽፍታ ከወጣ በኋላ የመቅላት ባህሪ ይኖረዋል። የመቆጥቆጥ፣ የማሳከክ እንደዚህ አይነት ነገር ይኖራል። Allergic ላይ አሁን ቅድም እንዳለ allergic contact dermatitis ወይም ከአለርጂ ጋር የተያያዘው ላይ ሲሆን ማለት ነው። ከዛ ውጪ ብዙ ጊዜ አለርጂ ሲኖር አካባቢው ላይ ብቻ ሳይሆን ትንሽ ሰፋ የማለት ባህሪ ደግሞ ይኖራል። ምክንያቱም ሰውነታችን ለዛ ነገር ስለሚቆጣ ሽፍታው ከቦታው አንጻር ብቻ ሳይሆን ሰፋ የማለት ባህሪ ልናይ እንችላለን። ከዛ ውጪ ያው ቦታው የመቅላት፣ የማተኮስ፣ የማሳከክ፣ የመሰነጣጠቅ፣ ብዙ ጊዜ ደግሞ ከማሳከክ ጋር ደግሞ የተያያዘ ስለሚሆን ሰውነታችን ያን ነገር ለማቋቋም ሲል ቆዳችን የመጠንከር ባህሪ፣ የመደደር ባህሪ እንደዚህ አይነት ነገሮችን ሊያሳይ ይችላል። አንዳንዴ ደግሞ ይሄ በሳማ የተገረፈ ሰው እንደዚህ ድብድብ ብሎ የመውጣት ነገር እንደዚህ አይነት ነገርም የማሳየት ባህሪ ይኖራቸዋል። ወደ ቅድም እንዳልነው ቀጥተኛ ጉዳት ደግሞ ይሄ irritant ስንል ደግሞ እሱ ደግሞ ብዙ ጊዜ እንደ ማቃጠል አይነት ባህሪ ነው። ቆዳ የመላጥ ባህሪ ይኖራል፣ የመቅላት style ሊኖር ይችላል። ብዙ ጊዜ ግን አሁን ይሄ በቀጥታ irritant ሲሆን ምንድነው የመለብለብ ስሜት ይኖራቸዋል። ከማሳከኩ ይልቅ የመለብለብ የማቃጠል ስሜት ነው የሚብሰው ማለት ነው። ይሄ ከፍተኛ ይሄን ያክል የምንላቸው ጉዳት የሚያመጡ ነገሮች አይደሉም። ግን ያው ማሳከኩ ራሱ በጣም አስቸጋሪ ነው የሚሆነው። ቅድም እንዳልኩት እንቅልፍ የመከልከል ባህሪ ይኖረዋል። ከዛ በተጨማሪ አንዳንዴ ያው የሚተላለፍ ነገር አይደለም አለርጂ፣ ከሰው ያን ነገር አለርጂ እስከሌላቸው ድረስ የሚተላለፍ ነገር አይደለም። ግን ያው ኮስሞ ሲታይ ለአይን አያምርም፣ ሰው ያው የመጸየፍ ባህሪ እንደዚህ አይነት ነገሮች ይኖራቸዋል እና ማሳከኩን ዋናው ሕክምና ማሳከኩን ፊት ላይ ሲወጣ እንዳልነው ቅድም ከመልክ ጋር ምናምን እንደዚህ አይነት ነገሮች ጋር ስለሚያያዝ ሕክምና መሻቱ የተሻለ ነው እንጂ ይሄ ህይወት ላይ ከፍተኛ የሚያደርሰው ይሄን ያክል ጉዳት የለም። ግን አንዳንዴ ሙሉ ሰውነት ሙሉ ቆዳ የመቆጣት ባህሪ ይኖራል። ያኔ ግን ያው በእንደዚህ አይነት ሁኔታ ከመጣ አንድ ሰው ያው ለህይወቱም አስጊ ሊሆን ይችላል። ግን አብዛኛው ጊዜ ግን እንደዚህ አይነት ደረጃ በአንዴ የሚደርስ ነገር ስላልሆነ ያው ክትትል ማድረግ፣ ሆስፒታል አቅራቢያቸው ያሉ ጤና ተቋም መሄድ አስፈላጊ ነው የሚሆነው ማለት ነው። በሕክምናው የምንለው ነገር ዋናው ነገር አለርጂን ዋናው የትኛው ምንድን ነው አለርጂ ለኔ የሆነው ነገር የሚለውን ነገር መለየት ነው። በሀገራችን normally patch test የምንለው ነገር አለ። በእኛ ሀገር ላይ ብዙም የምንሰራው ነገር አይደለም፣ ያው እነዚህ ነገሮች ስለሌሉም ማለት ነው። ግን የትኛው ብዙ ጊዜ ከ3000 በላይ እስከ 4000 የሚጠጉ አለርጂዎች አሉ። እያንዳንዱ ንጥረ ነገሮች እያንዳንዱ ኮስሞቲክስ ላይ ያሉ፣ ሽቶ ላይ ያሉ፣ ልብስ ላይ ያሉ፣ ቀለም ላይ ያሉ እነዚህ ነገሮች ለተለያየ ሰው የተለያየ ነገር ንጥረ ነገሩ አለርጂ ሊሆን ይችላል። ስለዚህ እነዚህ ነገሮች ዋናው ነገር መለየት ነው። ስለዚህ ምን ሳረግ ነው ይሄ ነገር ይመጣው፣ ምንድን ነው ይሄን ነገር ያባባሰብኝ ምን ተጠቅሜ ነው የሚለውን ነገር በራሳቸው መንገድ እንዲለዩ ነው። እኛ እንደ ጤና ባለሙያ ይሄን ነገሮች አዳዲስ ነገሮች የተጠቀሙት ነገሮች ይሄን ነገር ተጠቅመሃል ወይ፣ ይሄን ነገር አድርገሃል ወይ ብለን መጠየቅ ነው የምንችለው። Specific ነገሮችን ለመለየት ይከብዳል። ግን ስለዚህ ይሄን ነገር ካወቁ በዛ መሰረት ከዛ ነገር መጀመሪያ ነገር ይሄን ነገር ማስወገድ ነው። ስለዚህ አለርጂ ይሆነኛል ይሆንብኛል ያሉትን ነገሮች ካስወገዱ አለርጂው ይቀንሳል። አለርጂው ቀነሰ ማለት ያ ነገር ተመልሶ ላይመጣ ይችላል ማለት ነው። ከዛ ውጪ ግን የሚሰሙትን ስሜቶች በተቻለ መጠን የሚቀቡ መድኃኒቶች አሉ። በዛ ደረጃ በደረጃው ይወሰናል። ስለዚህ የሚቀቡ መድኃኒቶችን ልንሰጥ እንችላለን፣ የሚዋጡ መድኃኒቶችን ልንሰጥ እንችላለን። ስለዚህ በተለያየ መልኩ ማታከም ይችላል። ከዛ ውጪ ያው ቆዳ ድርቀት ብዙ ጊዜ ለዚህ ነገር ስለሚያጋልጥ ቅባት እንዲጠቀሙ ቫዝሊንም ይሁን ፓራፊን፣ ግሪሲሊን እነዚህ ነገሮችን እንዲያደርጉ እንመክራለን ማለት ነው።
ተመልካቾቻችን፣ ፋና ጤና ነው በመከታተል ላይ የምትገኙት። በዛሬው የፋና ጤና ፕሮግራማችን ጤናማና ውብ የሰውነት ቆዳ በሚል ርዕስ ነው ቆይታ እያደረግን የምንገኘው። 8222 አጭር የጽሁፍ መልእክት መስጫችን ላይ የቆዳ አጠባበቅን በተመለከተ የጤና ቆዳችን እንዴት ጤናማ ማድረግ እንችላለን በሚለው ዙሪያ ያላችሁን ጥያቄ ብትልኩልን እንደተለመደ ሁሉ ምላሽ ልንሰጣችሁ ዝግጁ ነን። እንግዲህ በዚህ ርዕሰ ጉዳይ ላይ ቆይታ ለማድረግ ዶክተር አብዱል ናስር ሀምዛ በአለርት ሆስፒታል የቆዳና የአባላዘር በሽታዎች ስፔሻሊስት አብሮን ቆይታ ያደርጋል። ዶክተር፣ ፈቃደኛ ሆነህ እንግዳችን ስለሆንክ፣ እንግዲህ ቀደም ሲል ያዘጋጀውንም ፕሮግራም መረጃዎችን ካንተን ያገኘ ነውና በጣም እናመሰግናለን። በመጀመሪያ እንግዲህ ስለ ቆዳ ጤና ነው ልናወራ የተዘጋጀ ነው ዛሬ። እንዴት ነው ጤናማ ውብ የሆነ ቆዳ ሊኖረን የሚችለው በሚለው ዙሪያ ላይ እና አንድ ቆዳ ጤናማ ነው የምንለው መጀመሪያ ምን ምን ነገሮችን ሲያሟላ ነው፣ እንዴት ሲሆን ነው የሚለውን ከሱ ጀምረን እናንሳ።
እሺ፣ በድጋሚ አመሰግናለሁ። So ጤናማ ቆዳ የምንለው ያው የተለያዩ መስፈርቶችን ሊያሟላ ይገባል። የመጀመሪያው ቆዳችን ላይ ያው smooth የምንለው ወይም texture ኡ ሻካራ ያልሆነ ወይም ሽፍታዎች የሌሉበት፣ ፊት ላይ ሲሆን ከብጉር ጋር የተያያዘ pimples የምንላቸው፣ white hairs፣ ጠቋቁር ሽፍታዎች፣ ነጫጭ ሽፍታዎች፣ እነዚህ ነገሮች መኖር የለባቸውም። ከዛ ውጪ ደግሞ ይሄ የመለጠጥ ባህሪው ወይም elasticity ው ከተለጠጠ በኋላ ቶሎ መመለስ ይኖርበታል። ምክንያቱም ያው እድሜ እየገፋ ሲመጣ እንደምናውቀው የመሸብሸብ እነዚህ ነገሮች እየጨመሩ ይመጣሉ። ስለዚህ ያው ከስር ያለው ቆዳችን ያው የሶስት የተለያዩ ክፍሎች አሉት። Epidermis፣ dermis እና fat የምንለው ቅባት፣ ይሄ lipid የምንለው ነገር፣ fat የምንለው ነገር አለ። እነዚህ ነገሮች እየቀነሱ dermis ላይ ያለው elastin የምንለውና collagen የምንላቸው ነገሮች በእድሜ እየቀነሱ ይመጣሉ። So እነዚህ ነገሮች ሲቀንሱ ያው የቆዳችን ጤናማነቱ ለውጥ አለ ማለት። ስለዚህ ጤናማነት ያው ከእድሜ ጋርም የተያያዘ ይሆናል። እነዚህ ነገሮች ለማድረግ ምንድን ነው ማድረግ ያለብን የሚለውን ያው በደንብ እናወራበታለን። ተጨማሪ ደግሞ ወጥ የሆነ ቀለም ሊኖረው ይገባል። አንዳንድ ቦታ ጠቆር ያለ፣ አንዳንድ ቦታ ነጣ ያለ እንደዚህ አይነት ነገር ካለ ያው እሱም ላይ የቆዳችን ጤንነት ጥያቄ ይኖረዋል ማለት ነው።
እንግዲህ ቆዳችን በተፈጥሮ የሚይዘው texture ይኖራል። ከዛ በተጨማሪ ግን እኛ የምናደርገው የእንክብካቤ ልምድም ወሳኝነት አለው ብዬ አስባለሁና ቆዳችንን ጤንነት የመጠበቅና የመንከባከብ ልምዳችን ላይ ያለህ አስተያየት ምንድን ነው? እንግዲህ በስራ አጋጣሚ የምታያቸው ነገሮች ይኖራሉ ከቆዳ ጋር በተያያዘና ልምዳችን ምን ይመስላል የሚለውን እናንሳ።
ልምዳችን ያው እምብዛም ይሄን ያክል ጥሩ ነው የሚባል አይደለም። ያው የተለያዩ ምክንያቶችን ማስቀመጥ እንችላለን። ዋነኛው ነገር ያው እኛ አገራችን ያው tropical area ላይ ነች። So ፀሐይ በጣም ለፀሐይ የተጋለጥን ነን። So ለፀሐይ እንደ መጋለጣችን መጠን sunscreen አጠቃቀማችን በጣም ደካማ የምንለው ነው።
ስለዚህ ያው ፀሐይ ቆዳችንን የመጉዳት ባህሪው ከፍተኛ ስለሆነ ያው ፀሐይ ስንል ብርሃኑ ብቻ ሳይሆን ጨረሩን ነው የምናነሳው። UVA፣ UVB እና visible light የምንላቸው ጨረሮች አሉ። እነዚህ ነገሮች ቆዳችንን በጣም የመጉዳት ከፍተኛ አቅም አላቸው። ከዛ በተጨማሪ ያው ቆዳችን ላይ ያው ውበትን ለመጠበቅ የምንጠቀማቸው የተለያዩ ኮስሞቲክሶች አሉ። እነዚህን ነገሮች ደግሞ በዘፈቀደ ነው የምንጠቀመው። በባለሙያ ታይቶ የምንጠቀማቸው ነገሮች በጣም ዝቅተኛ ናቸው። ያው የተለያዩ ቪዲዮዎችን ማየት ሊሆን ይችላል፣ ፋርማሲዎች ላይ በመሄድ ሊሆን ይችላል። እነዚህ ነገሮች ወስደን የሚጠቀሙ ብዙ ሰዎች አሉ። እነዚህ ደግሞ ቆዳን ይጎዳሉ ማለት ነው። ከዛ በተጨማሪ ያው ለቆዳችን የሚያስፈልጉ ነገሮች ያው በተፈጥሮ የምናገኛቸው ምግቦቻችን የተመጣጠነ ምግብ መሆን አለበት። ይሄን አወሳሰዳችን፣ ውሃ በትክክል መውሰድ አለበት። እነዚህ ነገሮች በትክክል የማድረግ ልምዱ ደግሞ እምብዛም አይደለም። ይሄንን consider ማድረግ ይኖርብናል። ከዛ ውጪ የምንቀባቸው moisturizer ኦችም ይሁን ቅባቶችም ይሁን ከዛ የምንታጠብበት መንገድ፣ የምንታጠብበት ውሃ፣ እነዚህ ነገሮች ሁሉም በባለሙያ የተመከረ መሆን አለበት። ውሃ ስንጠቀም ትኩስ ውሃ መሆን የለበትም። ለብ ያለ ውሃ ቢሆን የተመረጠ ነው። ስንታጠብ ደግሞ በቀን ሁለቴ ፊታችን ከሆነ ያው ሻወር ሲወሰድ almost daily ቢሆን ምንም ችግር የለም። ያው እንደ ሰው ባህሪ ይለያያል፣ እንደ ስራው ባህሪም ይለያያል። ያው exercise ካለ፣ ላብ የጉልበት ስራ የሚሰራ ሰው ካለ እንደዚህ ነገሮች ያው በየቀኑ ቢወስድም ሻወር ችግር የለውም። ግን አብዛኛው ጊዜ በ2 ቀን አንድ ቀን፣ በ3 ቀን አንድ ቀን ቢሆን የተመከረ ነው። ከዛ በኋላ ደግሞ የምንጠቀማቸው ሳሙናዎች ደግሞ ለፊት ያው ብዙ ጊዜ cleanser ኦችን፣ face wash ኦችን ብንጠቀም የተሻለ ነው። ግን እነዚህን ነገሮች እናደርጋለን ነው የሚለው ጥያቄ ነው ማለት ነው።
ስለዚህ እነዚህ ልምዶቻችን ናቸው። እንግዲህ በማወቅም ባለማወቅም የቆዳችንን ጤና ሊጎዱ የሚችሉ ነገሮች እናደርጋለን እና ምንድን ናቸው ልምዶቻችን የሚለውን ብናነሳ እንዲጠነቀቁም ለተመልካቾቻችን ይሆናቸዋል ብዬ አስባለሁ። እና ውበቱን ለመጠበቅ ብለን የምናደርጋቸው ነገሮች አሉ። እነዛ ልምዶቻችን ደግሞ ቆዳችን ጤናማ እንዳይሆን እንደውም ጭራሽ ውበቱን እንዲያጣም ለሱ ብለን ተነስተን የምናደርገው ነገር ስለሆነ እነሱን ብናነሳ።
የቆዳችንን ጤና ስንጠብቅ የሚያስፈልጉን ነገሮች አሁን በጥቂቱ ለማንሳት ሞክረናል። ግን በተለምዶ የምናደርጋቸው ነገሮች አሉ። ያው ለፊት ለማንጣት ተብሎ የሚቀቡ ክሬሞች አሉ። እነዛ ክሬሞች content ኣቸውን ብዙ አይታወቁም። አሁን whitening cream የሚባሉ ክሬሞች አሉ። የተለያዩ ክሬሞች content ኣቸው ብዙ ጊዜ ስቴሮይድ የምንለው ንጥረ ነገር ብዙ ጊዜ ያው ለተለያዩ ለመድኃኒትነት ነው እንደ ባለሙያ የምንጠቀማቸው። እነዚህ ነገሮች ሜርኩሪ፣ እንደዚህ አይነት ነገሮች አላቸው ውስጣቸው። ስለዚህ እነዚህን ነገሮች ስንጠቀም ቆዳችንን ያለ እድሜው እንዲሳሳ፣ እንዲያረጅ የማድረግ እድል ይፈጥራል ማለት ነው። በተጨማሪ ደግሞ ቅድም እንዳልኩት ፀሐይ ያው ቆዳችንን የመጉዳት እድል አለው። ስለዚህ sunscreen አጠቃቀማችን በጣም ጥሩ የሚባል መሆን አለበት። ስለዚህ ይህንን አስበን በጥንቃቄ ማድረግ አለ። ምክንያቱም አንዴ ቆዳ ከተጎዳ በኋላ ለመመለስ ጊዜ የሚወስድ ነገር ነው። አመት፣ 2 አመት ከዛ በላይ ሊወስድ ይችላል እና ጊዜ የሚወስድ ነገር እንደመሆኑ መጠን አንድ ነገር ስናይ ያው ብዙ ቲክቶክ ላይ ልናይ እንችላለን፣ ዩቲዩብ ላይ ልናይ እንችላለን። እነዚህ ነገሮች ባለሙያ ማማከር፣ ያየነውን ነገር ሁሉንም የተለያየ ቆዳ አይነት ስላለ ይሄንን ባለሙያ ጋር ቀርቦ ያለውን ነገር ጠይቆ ከዛ በኋላ በዛ መሰረት መተግበር ቆዳችን ላይ የተሻለ ለውጥ ያመጣል። ከዛ በተጨማሪ ደግሞ ያው ቆዳችን ላይ አንዳንድ ነገሮችን ስናደርግ effect ኡን ወዲያው ላናየው እንችላለን። አሁን ላይ ጥሩ ነገር ሊታይ ይችላል። Bright ፈካ ማለት እንደዚህ ነገሮችን ሊኖር ይችላል። ግን ያን እነዛ ነገሮች የጀመርናቸው ነገሮች ስናቆማቸው ይዟቸው የሚመጡትን ጣጣዎች ወደፊት ላይ ጊዜ በጊዜ ሂደት ነው የምናያቸው እና so ጥንቃቄ ማድረግ የተሻለ ነው ብዬ ነው የማስበው።
ጉዳታቸው እስከምን ድረስ ሊሆን ይችላል? አሁን ቀደም ሲል እያነሳናቸው ነበር። በተለይ እነዚህ ቪዲዮዎች ላይ አይተን የምንጠቀማቸው የቆዳ ማንጫ ክሬሞች ሊሆኑ ይችላሉ። ሌሎቹም ምን ጉዳት ወደፊት ምን ሊያስከትሉብን ይችላል? ጉዳቱን ማወቁም ይጠቅመናል ብዬ ስለማስብ ነው።
የተለያዩ ጉዳቶች አሉት። ለምሳሌ ብጉርን የማምጣት ነገር ሊሆን ይችላል። ከዚህ በፊት ብጉር ያልነበረበት ሰው በዚህ መድኃኒቶች ብጉር ሊመጣ ይችላል። Rosacea የምንለው ፊት ብዙ ጊዜ ጉንጭ ላይ የማቅላት ባህሪ ያለ ህመም አለ። ስለዚህ እነዚህ ነገሮች ስንቀባ እንደዚያ ነገሮች ይወጣሉ። አንዳንዴ ደግሞ ቅድም እንዳልኩት ስቴሮይድ እነዚህ የምንላቸው ነገሮች ከፊታችን ጸጉር በሌለበት ቦታ ላይ ጸጉር እንዲበቀል የማድረግ ነገር ሊኖረው ይችላል። ፊት ቆዳ የማሳሳት striae የምንለውን ነገር ወይም አንዳንዴ ያው ወሊድ ላይ ስናይ ያው ይሄ stretch mark የምንላቸው ነገሮች ቆዳ የመለጠጥ ባህሪ በጣም ስለሚያሳሱ እነዚህ ነገሮች ይዘው ይመጣሉ። ስለዚህ እነዚህ ነገሮች ደግሞ ለሕክምና ያው ሲመጣ ጊዜ የሚወስዱ ነገሮች ናቸው። በአንዴ ታክሞ የሚድኑ ነገሮች ስላልሆኑ ክትትል ይፈልጋሉ። በዛው ልክ ደግሞ ለዛ የሚወጣ ወጪ ደግሞ ብሩም ከፍ ያለ ነው የሚሆነው። ስለዚህ ያው በጥንቃቄ ቢደረጉ የተሻለ ነው።
እንግዲህ የቆዳን ጤና መጠበቅ ንጽህናውን ከመጠበቅ ይጀምራል ብዬ አስባለሁ እና ንጽህናችን በምንጠብቅበት ጊዜ የቆዳችንን ቅድምም ያነሳልን ነበር፣ በቀን ሁለቴ ቢሆን፣ ገላችንን እንደየስራ ሁኔታችን እንደየልምዳችን ያው በየቀኑ ቢሆን ይመከራል የሚለውንም ነገር አንስተሃል እና በምን መልኩ ጤናማ የሚባለው ከምንጠቀም የምንታጠብበት ጊዜ በተጨማሪ በምን በምን ነገሮች ቆዳችንን ማጽዳት እንችላለን? ሳሙናዎች ሊሆን ይችላሉ፣ ሌሎችም ነገሮች እንዴት ንጽህናውን ብንጠብቅ የተሻለ ነው?
ንጽህናውን ስንጠብቅ ያው ለሰውነታችን ብዙ ጊዜ ያው focus የምናደርገው አተኩረን የምናየው ፊት ላይ ነው። ብዙ ጊዜ ያው ፊት ላይ ሲሆን cleanser ኦች አሉ፣ face wash ኦች አሉ። የፊታችን ደግሞ ባህሪ ይወስነዋል። ስለዚህ ብዙ ጊዜ ቅባታማ የሆነ ፊት ያለው ሰው የሚጠቀማቸው cleanser ኦች oil free ወይም non comedogenic ምን ያው ይጻፍባቸዋል ብዙ ጊዜ እና እነዚህ ነገሮች non comedogenic ቢሆን oil free ቢሆን የተሻለ ነው የሚሆነው። ስለዚህ ምንድነው ያው አንድ ሰው ቅባታማ ፊት ካለው ከታጠበ በኋላ ቅልል ያለ ስሜት ሊኖረው ነው የሚገባው። ስለዚህ በተቻለ መጠን እነዚህ ነገሮች oil ኡን ሊያነሳ የሚችል ነገር መጠቀም ይኖርብናል ማለት ነው። ስለዚህ የምንጠቀማቸው face wash ኦችም ቢሆን foam የሆኑ ቢሆኑ ጥሩ ነው። ያው ደረቅ ያለ ፊት ደግሞ ሲሆን የምንጠቀመው cleanser አረፋ ምናምን ብዙም ላይኖረው ይችላል። Cleanser ኦች በነገራችን ላይ ፊታችንን ስንታጠብ ግዴታ አረፋ ሊኖረው አይገባም። አረፋ የሚያወጣ ነገር መሆን የለበትም። አጸዳ ነው ብለን ማሰብ የለብንም። ስለዚህ ይሄን ነገር ያለውን ቆሻሻ፣ አቧራውን፣ እነዚህ ነገሮች የሚያነሳልን የተለያዩ cleanser ኦች አሉ። ስለዚህ dry ሲሆን ደግሞ ፊታችን ደረቅ አይነት ቆዳ type ሲሆን የምንጠቀመው cleanser ያው moisturize ሊያደርግ ከታጠብን በኋላ ደግሞ ትንሽ ድርቀቱን የሚቀንስልን ስሜት ሊኖረው ይገባል ማለት ነው። ከዛ በተጨማሪ ያው ቅድም እንዳልኩት ነው፣ በተቻለ መጠን ፊታችን ስናጥብ በቀን ሁለቴ ብንታጠብ፣ ከዛ ውጪ ያው በመሀል ደግሞ በጣም የሚያልበን ከሆነ እንደዚህ አይነት ነገሮች ካሉ ደግሞ በመሀል መታጠብ የተሻለ ነው። ወደ ሰውነታችን ስንመጣ ያው ቅድም እንዳልነው በተቻለ መጠን በቀን አንዴ ቢሆን ጥሩ፣ ካልሆነ ግን ያው እንዳልነው ግዴታ በቀን አንዴ መሆን የለበትም። በሁለት ቀን አንዴ ቢሆን ይመከራል። ግን እንደ ሰው የስራ ባህሪ በቀን አንዴ ቢሆን ችግር አይኖረውም እና የምንጠቀመው ሳሙና ደግሞ harsh soap የምንላቸው አሉ እና እንደዚህ አይነት soap ባይሆኑ አሁን እነዚህ ከታጠበን በኋላ oil ነገር ሰውነታችን ድርቅ እንዳይል የሚያደርጉ ሳሙናዎች ቢሆን የተሻለ ነው። ከዛ ውጭ ቅድም ያላነሳነው ነገር ፊታችንን በተለምዶ ሊጎዱ የሚችሉ ነገሮች አሁን አብዛኛው ጊዜ በልብስ ሳሙና የመታጠብ ነገር እነዚህ ነገሮች አሉና እነዚህ ነገር ጥንቃቄ ማድረግ አለብን። ሌላ ደግሞ እዛው ላይ ሜካፕ ያው የሚጠቀሙ ሴቶች እህቶቻችን አሉ። ከተጠቀሙ በኋላ ወይ ለፕሮግራም ሊሆን ይችላል ወይ ለውሎ ሊሆን ይችላል። ከተጠቀሙ በኋላ ማታ ላይ ግዴታ ሜካፑ መታጠብ አለበት፣ በዛው ማደር የለበትም። ስለዚህ ዛሬ የተጠቀምነው ሜካፕ ማታ ላይ ሁሌም መታጠብ መቻል አለበት። ያለበለዚያ ያው ቆዳችን እንዳይተነፍስ እያደረግነው ነው ማለት ነው። የተለያዩ ቀዳዳዎች ስላሉት እነዛን ቀዳዳዎች ደፈንነው ማለት ቅድም እንዳልነው ለብጉር ለምን የተለያዩ ነገሮች ከማጋለጥ በተጨማሪ ቆዳችንን እድሜውን ያለ እድሜው እንዲያረጅ premature aging of skin የሚለውን ሊያመጣብን ይችላል ማለት ነው። So በተጨማሪ ያው ንጽህናውን እንዳልነው በዚህ ነገሮች መጠቀም ይኖርብናል። ከዛ በተጨማሪ ጸጉራችንንም በዛው ልክ scalp የምንለውን area እሱንም ያው harsh የሆኑ ሻምፖችን መጠቀም የለብንም። ድርቅ ያሉ ሻምፖችን መጠቀም የለብንም። ከታጠብን በኋላ conditioner ልናደርግ እንችላለን። እሱንም ያው every other day ማድረግ እንችላለን መታጠብ። ካልሆነ ያው ብዙ ጊዜ ያው ሴቶች በሳምንት አንዴ እንደዚህ ያደርጋሉ። ይሄ ጥሩ ነገር ነው። ግን ከታጠብን በኋላ ሁሌም በደንብ በተለይ እንደዚህ የምንቆይ ከሆነ የተደፈደፉ ነገሮች እንዳይኖሩ እሱን በደንብ ማንሳት ይኖርብናል ማለት ነው። ፊታችንን ከታጠብን በኋላ በተጨማሪ መርሳት የሌለብን ብዙ ጊዜ ረጅም ሰዓት መቆየት የለበትም። ከ30 ሰከንድ እስከ 1 ደቂቃ ባለው ጊዜ ከታጠብን ያን ያክል ማሳጅ አድርገን ካጠብነው በቂ ነው። ረጅም ሰዓት ሳሙና እንደዚህ ፊታችን ላይ ባይቆይ ይመከራል ማለት ነው።
እንግዲህ የቆዳ ጤና ለመጠበቅ የፊትም ሊሆን ይችላል የሌላ ሰውነታችንም ክፍል ለመጠበቅ የምንጠቀማቸው ማቴሪያሎች አሉ፣ መታጠቢያዎች አሉና እንደየሰውነት ክፍሉ የቆዳችን ሁኔታ ይለያይ ይሆን ወይ? ለምሳሌ ለፊታችን የምንጠቀመው ለእግራችን ወይ ለእጃችን የመጠቀም ሁኔታዎች ሊኖሩ ይችላሉና እነዚህ ላይ ምን ማድረግ አለብን? ምን ጥንቃቄ መውሰድ አለብን?
ፊታችን ላይ ብዙ ጊዜ ሳሙናዎችም ባንጠቀም ይመረጣል። ቅድም እንዳልነው cleanser፣ face wash ኦችን እንደ ቆዳችን አይነት አይተን መጠቀም ይኖርብን ይችላል። ያው ብዙ ጊዜ ያው እነዚህ ነገሮች ዋጋቸው ትንሽ የመወደድ ባህሪ ይኖራቸዋል። So እነዚህ ነገሮች ማናሟላ ከሆነ ደግሞ በተቻለ መጠን የምንጠቀማቸው ሳሙናዎች soft የሆኑ ሳሙናዎችን መጠቀም ይኖርብናል ማለት ነው። ለሰውነታችን እንዳልነው ቅድም ሳሙናዎችን መጠቀም እንችላለን። የእጅ ቆዳችን፣ የፊት ቆዳችን ያው ይለያያል፣ ውፍረታቸው ይለያያል እና ብዙ ጊዜ የፊት ቆዳ በጣም sensitive ነው የሚሆነው አብዛኛው ሰውና ስለሚቆጣ ጥንቃቄ ማድረግ ይኖርብናል። ስለዚህ የምንጠቀማቸውን cleanser ኦች ምን አላቸው፣ soap free ናቸው ወይ፣ ሽታ fragrance የምንላቸው ነገሮች አሉ። እነዚህ ሽቶ እንደዚህ የሽታ ነገሮች ባይኖራቸው ይመረጣል። ስለዚህ እነዚህ ነገሮች አሉ ማለት ፊታችን ሊደርቅ ይችላል፣ ሊቆጣ ይችላል። እነዚህ ነገሮች ያስወገደ መሆን አለበት። ከዛ በተጨማሪ ደግሞ የምንጠቀማቸው ነገሮች additionally አሁን አንዳንድ ሰዎች የሚጠቀሟቸው toner ኦች እንደገና alcohol free ደግሞ ቢሆኑ ይመረጣል። ስለዚህ እነዚህን ነገሮች አይተን ስንገዛ ብዙ ጊዜ ያው labeled ስለሚጻፍባቸው እነዛን ነገሮች አይተን ምንድን ነው content ኡ ይሄ ያለው ወይ የሚለውን ነገር አጣርተን መግዛት የተሻለ ይሆናል ማለት ነው።
በተደጋጋሚ የሚነሱት ነገሮች ከቆዳ ጋር በተያያዘ የቆዳ አይነት የተለያየ ቆዳ አይነት አለ እንደ የሰው የሚሉ ነገሮች ይነሳሉና አይነቶቹን ብናነሳቸው፣ ከዛ በተጨማሪ እንዴት ነው ማወቅ የምንችለው? ወደ ሕክምና ተቋም መሄድ አለብን? በቤታችን ይህን ነገር ማወቅ የምንችልባቸው መንገዶች ካሉም እነሱን እናንሳ።
So እንደ የተለያዩ ቆዳ type ኦች አሉ። So እነዚህ አይነቶች ምንድን ናቸው? ወደ በአራት ነው የምንከፍላቸው። እንደ መጽሐፉ ይለያያል፣ ግን በተለምዶ በአራት ነው የምንከፍላቸው። Oily የምንለው ወዛም ወይ ቅባታማ የምንለው፣ ከዛ በተጨማሪ dry የምንለው ደረቅ የምንለው አለ። ሌላኛው normal ወይ መደበኛ አይነት አለ። ከዛ ቅልቅል ወይም combination type የምንላቸው አሉ። So oily ነው ስንል ፊታችን ብዙ ጊዜ ያው T-zone የምንለው አፍንጫችን እና ቅንድባችን የሚያገናኘው ቦታ T-zone ነው የምንለው። So እዛ area ላይ ብዙ ጊዜ oily የመሆን ነገር አለ። Oily የምንላቸው ሰዎች ላይ ግን ሌሎችም ቦታዎች ላይ ጉንጭ ላይም እንደዚህ ቦታዎች ላይ ቅባታማ ይሆናል። ቅባታማ መሆኑ ብቻ ሳይሆን እነዚህ የጸጉር ቆዳዎች የምናያቸው ፊታችን ላይ እነዛ በጣም ተለቅ ተለቅ ጎላ ጎላ ብለው ይታያሉ። So እነዚህ ሰዎች ቅባታማ ፊት አላቸው ማለት እንችላለን። ለመለየት ያው የምናደርገው ምንድን ነው? ከታጠበ በኋላ፣ normally ከታጠበ በኋላ አንድ 30 ደቂቃ እስከ አንድ ሰዓት ጠብቆ በሶፍት ያንን አካባቢ ቢያጸዳው ደረቅ ሳይሆን ቅባት ነገሮችን ሊያነሳ ይችላል። ቅድም እንዳልኩት T-zone ኑም ጉንጭ ላይም እነዚህ ቦታዎች ላይ ቅባታማ ነገሮችን ሊያነሳ ይችላል። ከዛ ደግሞ ውሎ ላይ ደግሞ እነዚህ ሰዎች ፊታቸው እየወዛ እየወዛ ነው የሚሄደው። ስለዚህ ያው ቅባታማ የምንለው ፊት በዚህ መልኩ መክፈል እንችላለን። Dry type የምንለው ወይም ደረቅ የምንለው ምንድን ነው? ከታጠቡ በኋላ ወዲያውኑ ጭምድድ የማድረግ ስሜት ይኖራቸዋል። አንዳንድ ሰዎች ላይ በጣም ባስ ሲል ደግሞ የመቀረፍ፣ የመላላጥ እንደዚህ አይነት ነገሮችን እና የመንጣት እንደዚህ አይነት ባህሪዎችን እናገኛለን ማለት ነው። So እነዚህ ሰዎች ያው ቅድም እንዳልነው ምንም አይነት ቅባት ነገር አይኖራቸውም። So ድርቀት ነው የሚኖራቸው። ድብልቅ ወይም combination የምንለው type ደግሞ ምንድን ነው? ብዙ ጊዜ T-zone ኑ ላይ ብቻ ቅባታማ ቆዳ ይኖራቸዋል። ጉንጫቸው ላይ፣ ሌሎች ቦታዎች ላይ ግን ደረቅ ያለ type ነው የሚኖራቸው። ስለዚህ ድብልቅ ነው የሚኖራቸው። ግን ቅድም እንዳልነው ይሄ የጸጉር ቀዳዳዎቹ በመጠኑ ሊታዩ ይችላሉ። Dry type ላይም አብዛኛው ጊዜ እነዚህ ቀዳዳዎች ብዙ ጊዜ አይታዩም። So በተጨማሪ መጨረሻ ላይ መደበኛ ወይም normal የምንለው ላይ ምንም ቅባት አይኖራቸውም። እንደዛ መላላጥ፣ የመጨምደድ እንደዚህ አይነት ስሜቶች አይኖራቸውም። Normal ነገር ነው የሚሆነው። ከዛ በተጨማሪ ያው በዚህ ውስጥ sensitive ሊሆን ሁሉም ፊቶች ላይ ደረቅም ሆነ ቅባታማም ሆነ ቅድም እንዳልኩ combination normal sensitive ፊት ደግሞ ሊኖራቸው ይችላል። ስለዚህ ከቆዳችን type ይሄ እንደ subtype ነው የምንወስደው ማለት ነው። So በተቻለ መጠን እነዚህ ሰዎች ጥንቃቄ ማድረግ ይኖርባቸዋል። የሆነ ነገር ከታጠቡ በኋላ በጣም የመቆጥቆጥ ስሜት ሊኖራቸው ይችላል። የታጠቡ ሳሙና እንደዛ አይነት ስሜት ሊሰጣቸው ይችላል። ስለዚህ እነዚህ ሰዎች በጣም ለሚጠቀሟቸው ነገሮች ጥንቃቄ አድርገው በተቻለ መጠን sensitive ቆዳ ያላቸው ሰዎች በጣም መጠንቀቅ ይኖርባቸዋል። So ሌላኛው ምንድን ነው? ጠቆር ያለ hyperpigmented ወይም non pigmented የምንላቸው አሉ። ስለዚህ ተጨማሪ ጥቁረት ሊኖራቸው ይችላል፣ ላይኖራቸው ይችላል። ይሄንን አጠቃላይ ቤት ውስጥ እንዳልነው በዚህ መልኩ ማየት ይችላሉ። መስታወት ላይም ቀርበው እነዚህ ቅድም በተለይ ያልኳቸው ቀዳዳዎችን check ማድረግ ይችላሉ። ድርቀቱን ማየት ይችላሉ። ግን ያው አንዳንዴ እነዚህ ነገሮች አድርገን ቤት ውስጥ በደንብ ላይለይልን ይችላል። ስለዚህ እንደዚህ አይነት ስሜት ካለ ወደ ጤና ተቋም በመሄድ ባለሙያን ማማከር ሊያስፈልግ ይችላል። በከተማችን ደግሞ አሉ የተለያዩ ማሽኖችም አሉ። Skin analyze የሚያደርጉ ማሽኖች አሉ። እነዚህን ነገሮች ደግሞ መጠቀምም የምንችልበት ሁኔታ አለ ማለት ነው።
እሺ፣ እንግዲህ ተመልካቾቻችን ፋና ጤናን ነው እየተከታተላችሁ የምትገኙት። ጤናማና ውብ የሰውነት ቆዳ የዛሬው የፋና ጤና እርሳችን ያደረግነው ጉዳይ ነው። 8222 አጭር የጽሁፍ መስጫችን ላይ እነዚህ ስለ ጤና፣ ስለ ቆዳ ጤና ያላችሁን ጥያቄዎች ብትልኩልን፣ የገጠሟችሁን ነገሮች ብትልኩልን ምላሽ ለመስጠት ዝግጁ ነን። እንግዲህ ዛሬ ቆይታ የምናደርገው አጠቃላይ በቆዳ ጤንነት ላይ ነውና በተለምዶ የሽታ ምልክት የምንለው በቆዳችን ላይ የሚወጣው የሽታ ምልክት ስለሱ ያዘጋጀንላችሁ አጭር መረጃ አለ። እሱን ተከታትለን ተመልሰን እንገናኛለን። አብራችሁ እንድትቆዩ ግብዣችን ነው። በቆዳ ላይ የሚወጣ በተለምዶ ሽታ የምንለው ምልክት አንድ ሕፃን ከመወለዱ በፊት ወይም ከተወለደ በኋላ ብዙም ሳይቆይ በቆዳው ላይ ሊዳብር የሚችል ምልክት ነው። በሀገራችን በተለምዶ የሽታ ምልክት በእርግዝና ወቅት እናት ምግብ ሸቷት ወይም አምሯት ሰውነቷን ከነካች ይህ የሽታ ምልክት በልጇ ላይ እንደሚወጣ ይታመናል። ይህ ግን በሕክምና የተረጋገጠ አይደለም። የሽታ ምልክት የተለያየ አይነትና ቀለም ሊይዝ ይችላል። በቀለም ጠቆር ያለ አይነት ሲሆን ሜላኒን የሚባል ቀለም በቆዳችን ላይ ሲጨምር ሲሆን በመጠን ከሚሊሜትር እስከ ብዙ ሴንቲሜትር ሊጨምር ይችላል። በተጨማሪም ከቆዳ በላይ ከፍ ሊሉና ጸጉርም ሊኖርባቸው ይችላል። በቀለም ነጣ ያሉ አይነት ሲሆኑ ደግሞ ሜላኒን ንጥረ ነገር የሚቀንስ ይሆናል። መጠኑም ሊለያይ ይችላል። ሌላው የሽታ አይነት ቀላ ያለ አይነት ሲሆን ያለ አግባብ በብዛት ከሚያድጉ ደም ስሮች ጋር ተያይዞ የሚመጣ ነው። የቆዳ ቀለማችን አይነት እባጮችም በተፈጥሮ በየትኛውም የሰውነታችን ክፍል ላይ ሊኖሩ ይችላሉ። የሽታ ምልክቶች በጣም የተለመዱ ናቸው፣ ነገር ግን ሁሉም ሰው ላይ ላይገኙ ይችላሉ። በዓለም ዙሪያ ከተወለዱ ህጻናት ውስጥ 10% የሚገመተው hemangioma የሚባል ልዩ የልደት ወይም የሽታ ምልክት አለባቸው። አብዛኞቹ የልደት ምልክቶች ምንም ጉዳት የላቸውም። እናም ብዙዎቹ በራሳቸው ጊዜ ይጠፋሉ፣ በጊዜም ሂደት ይቀንሳሉ። አንዳንድ ጊዜም የልደት ምልክቶች ከሌሎች የጤና ችግሮች ጋር የተያያዙም ሊሆኑ ይችላሉ። ከቆዳ ቀለማችን የተለዩ የሽታ ምልክቶች እንደ ፊቶ ባሉ የሰውነት አካባቢ ላይ ሲገኝ የስነ ልቦና ተጽዕኖ ሊፈጥር ይችላል። ይህ ለራሳችን ያለንን ግምት እና ስለ መልካችን ያለን ስሜት ሊቀይረው ይችላል። እሱን ለማስወገድ የጤና ባለሙያዎችን ማነጋገር ይቻላል። በቤት ውስጥ ግን የሽታ ምልክትን ለማስወገድ መሞከር አይኖርቦትም። በሽታ ምልክቱ ላይ የሚፈጠሩ የቀለም፣ የመጠን ወይም ሻካራነት ማንኛቸውንም ለውጦች ካሉ፣ ማንኛውም ህመም፣ ደም መፍሰስ፣ ማሳከክ ወይም እብጠትም ካጋጠሙ ወዲያውኑ ወደ ሕክምና መሄድ ይኖርቦታል። የሽታ ምልክት እንዳይወጣብን ለመከላከል የሚያስችል መንገድ እስካሁን በሕክምናው አልተገኘም። ነገር ግን ቆዳውን ከፀሐይ አልትራቫዮሌት ጨረሮች በመጠበቅ የሽታ ምልክቱን ቀለም የመቀየር ወይም ለቆዳ ካንሰር የመጋለጥ እድልን መቀነስ ይችላሉ። አደጋውን ለመቀነስ ከቤት ውጭ በሚሆኑበት ጊዜ የፀሐይ መከላከያ መጠቀም እንዲሁም ለፀሐይ የመጋለጥ ሁኔታን ማስወገድ ይችላሉ።
ተመልካቾቻችን፣ እንግዲህ በፋና ጤና ፕሮግራማችን ጤናማና ውብ የሰውነት ቆዳ በሚል ርዕስ ነው እንግዲህ ቆይታ እያደረግን የምንገኘው። ዶክተር፣ ቀደም ሲል እንግዲህ ቆዳችን እንዴት ንጽህናውን መጠበቅ እንችላለን፣ በምን መልኩ የሚሉትን ነገሮች ስናነሳ ነበር። ሌሎቹ ነገሮች ደግሞ moisturize የምናደርግበት፣ የምናለሰልስበት ነገር ነውና እሱ ላይስ ምን ጥንቃቄ ማድረግ አለብን? አይነቶቹን ቀደም ሲል አንስተናል። ክሬሞቹን ደግሞ የሰውነት ማለስለሻዎቹን እንዴት መጠቀም እንችላለን በሚለው ዙሪያ ላይ እናንሳ።
ቅድም አብዛኞቹ ነገሮች የቆዳ አይነታችንን አንስተናል። ስለዚህ የቆዳ አይነት ላይ የተመሰረተ ነው የሚሆነው ማለት ነው የምንጠቀማቸው moisturizer ኦች ወይም ቅባቶች። ስለዚህ መጀመሪያ ያው መሰረታዊ የሆኑ ነገሮችን ስናነሳ ያው መታጠብ ነው፣ ቅድም ብለናል። ከታጠበን በኋላ የተለያዩ ነገሮችን መሀል ላይ ልንጠቀም እንችላለን። Toner እንጠቀም፣ serum ኦችን ልንጠቀም እንችላለን። ከዛ በኋላ ግን ያው moisturize ማድረግ አለብን። ቅባት ማግኘት አለበት ፊታችን፣ nourish ማድረግ አለበት፣ የሆነ ነገር supplement መደረግ አለበት ማለት ነው። ስለዚህ እነዚህ ነገሮች የሚይዟቸው ነገር ይወስናል። Moisturizer ኦች የተለያዩ ነገሮችን ውስጣቸው ሊይዙ ይችላሉ። Hyaluronic acid የምንላቸው አሉ፣ ceramide ኦች አሉ፣ linoleyls የምንላቸው ነገሮች አሉ። እነዚህ ነገሮች ቆዳችን የሚያስፈልጋቸው ንጥረ ነገሮች የሚሰጡ ነገሮች ናቸው። ስለዚህ እነዚህ አሁን ያነሳናቸው ንጥረ ነገሮች ያላቸው moisturizer ለቆዳችን አብዛኛው ጊዜ ተስማሚ ይሆናሉ ማለት ነው። ከዛ በተጨማሪ ያው ለ sensitive skin ይሆናል የሚሉትን ነገሮች ደግሞ መለየት ይኖርብናል። ከዛ እነዚህ ነገሮች ከለየን በኋላ ደረቅ ቆዳ አይነት ያላቸው ሰዎች ብዙ ጊዜ ክሬም ቢጠቀሙ ወይም ክሬም ወይም soft ክሬሞችን ቢጠቀሙ፣ ፊታቸው ደረቅ ያለ ነገር ስለሆነ በጣም ከዚህ የሚያገኙት እርጥበት moisturizer ቅባታማነቱ የተሻለ ነው የሚሆነው። ቅባታማ ወይም ወዛም ፊት አላቸው የምንላቸው ሰዎች ያው እነዛ ሰዎች በተቻለ መጠን ምን ያስፈልጋቸዋል? Still supplement መደረግ አለበት፣ moisturize መደረግ አለበት ማለት ነው። ቅባታማ ፊት ነው ያለኝ ተብሎ moisturize አለማድረግ ያው still ቆዳን ይጎዳል። ስለዚህ እነዚህ ሰዎች ደግሞ በተቻለ መጠን gel form ያላቸው ነገሮችን ቢጠቀሙ የተሻለ ነው። ቅባቱን ይቀንስላቸዋል፣ ግን የሚያስፈልገውን moisturizer ነት ይዞ እንዲውል ማድረግ ይችላል። ከዛ ውጪ ይሄ ድብልቅ አይነት ያላቸው ሰዎች ያው አይተው ቢጠቀሙ፣ ቢቻል ቅባታማ area ላይ ቅባታማ የሚሆን ክሬም ነገር ቢጠቀሙ፣ ደረቅ ያለ ቦታ ላይ ደግሞ እንደ ቅድም እንዳሉ ደረቅ ያለው ላይ ክሬም ነገር ቢያደርጉ፣ ቅባታማ የሆነው ላይ ደግሞ ጄል ነገር ቢጠቀሙ የተሻለ ነው። ካልተቻለ ግን at least ያው አብዛኛው ጊዜ ደረቅ ያለው ቦታ ስለሚበዛ ያው ክሬምን መጠቀም ይችላሉ ማለት ነው። Normal የቆዳ አይነት ያላቸው ሰዎች ክሬምን መጠቀም ይችላሉ። ከዛ በተጨማሪ ሎሽን ነገር ቢጠቀሙ ደግሞ ለነሱ የተመከረ ነው ማለት ነው። ግን ያው የፊት moisturizer ና የሰውነት ቅባት የተለያየ ስለሆነ ለፊት የሚሆኑ የተለያዩ moisturizer ኦች አሉ። እነዛን ቅድም እንዳልናቸው እነዚህ የተለያዩ ንጥረ ነገሮችን የያዙትን መጠቀም እንችላለን ማለት ነው። በተለያየ brand ገበያ ላይ ያሉ ሰው የሚስማማውን መጠቀም ይችላል። ሌላኛው ነገር እዚህ ጋር ማንሳት ያለብን አንድን moisturizer፣ አንድን ነገር ከተጠቀመ አንድ ሰው ለውጡን ወዲያው አያይም፣ ለውጡ ወዲያው አይመጣም። ስለዚህ አንድን ነገር ጥሩ ለውጥ አለው ብለን ለመወሰን ቢያንስ አንድ ወር ያክል ይፈልጋል በትንሹ። ግን ያው እንደ አለርጂ አይነት ነገር፣ መቆጣት ስሜት፣ እንደዚህ አይነት ነገሮች ከሆነ ቶሎ ማቋረጥ ይኖርበታል። ግን ምንም አይነት dramatic የሆነ ወይም በአንዴ ለውጥ ስለማንጠብቅ በተቻለ መጠን እስከ አንድ ወር እና ከዛ በላይ ጊዜ ይወስዳል ማለት ነው።
እንግዲህ ቆዳችንን በመታጠብና በማለስለስ ወይም moisturize በማድረግ መሀል ያሉ ሂደቶች እንዳሉ ቀደም ሲል ስታነሳ ነበርና ምን ነገሮች ማለፍ አለብን? እሱንስ ሂደት ማድረጋችን ግዴታ አስፈላጊ ነው ወይ ወይስ ተጨማሪ ለቆዳችን የሚሰጡት ነገሮች አሉ ወይ? አሁን serum፣ ቫይታሚን የምንላቸው ነገሮች አሁን በተለይ በብዛት ጥቅም ላይ ይውላሉና ስለ እነሱ የምትለን ነገር ካለ።
እነዚህ ነገሮች additional ነገር ናቸው። ስለዚህ በተጨማሪ የምናደርጋቸው ነገሮች ናቸው፣ ግዴታ አይደሉም። ያው እነዚህ ነገሮች ስናስብ ያው ወጪውን በዛው ልክ ነው የሚሆነው እና ስለዚህ ግን basic ነገሮችን፣ ቅድም መሰረታዊ የሆኑ ነገሮች በትክክል መታጠብ፣ moisturizer መጠቀም እና sunscreen ማድረግ ነው የሚሆነው። ግን በመሀል ያው toner ተጠቀምን ማለት ምንድን ነው? በተቻለ መጠን እዛ ፊታችን የምናደርግበትን ቀጣይ ላይ ብዙ ጊዜ serum ይደረጋል። Absorb የማድረግ ነገር፣ ወደ ውስጥ እንዲገባ የማድረግ ነገር። Toner ስንጠቀም ብዙ ጊዜ alcohol free መሆን አለበት።
ከዚህ በፊት astringent የሚባሉ ነገሮች ነበሩ። እነዛ የማቃጠል፣ የመለብለብ እንደዚ አይነት ስሜት አላቸው። ስለዚህ toner ኦቹ alcohol free መሆናቸውን check ማድረግ ያለብን፣ መጠቀም እንችላለን፣ ግን ግዴታ አይደለም። So አቅማችን የሚፈቅድ ከሆነ ብንጠቀም it's okay፣ ግን ካልሆነ ግዴታ እንደማይሆን ነው። Serum ደግሞ ምንድን ነው? ቅድም የተለያዩ አይነት serum ኦች አሉ። ያው ብዙ ጊዜ serum ሲሆን ቶሎ ወደ ውስጥ የመግባት፣ absorb የመደረግ ነገር አላቸው። ስለዚህ vitamin E ይኖራል፣ vitamin C አለ። እነዚህን serum ኦች ስንጠቀም ያው ቆዳችን የተሻለ ጥሩ ንጥረ ነገር ጥሩ እንደ nourish ይደረጋል ማለት ነው። ስለዚህ supplement እንደማድረግ ነው የሚሆነው። ስለዚህ እነዚህ ነገሮች supplement ስናደርግ ምንድን ነው የምናገኘው ጥቅም? ፈካ የማድረግ ነገር ይኖረዋል። እርጅናን ይሄ premature aging ን ይከላከላል። Antioxidant ነት ባህሪ ያለው የተለያዩ ንጥረ ነገሮችን ከቆዳችን free radical ኦችን የማስወገድ ነገሮች አሏቸው። ስለዚህ እነዚህ ነገሮች መጠቀም ጥሩ ነው። ከዛ በተጨማሪ ቅድም ያነሳሽው eye cream የምንላቸው ከአይናችን ስር የምናደርጋቸው የተለያዩ ክሬሞች አሉ። እነዛ ክሬሞች ብዙ ጊዜ በባህሪያቸው ይሄ area በጣም sensitive area ስለሆነ በጣም ተጠንተው sensitivity ያቸው በጣም ቀንሶ፣ ከዛ በተጨማሪ ደግሞ ያው አይናችን ጋር ያለው ቆዳ በጣም ስስ ቆዳ ነው። ከሙሉ ሰውነታችን ስስ ቆዳ ያለው እዛ area ላይ ነው። ስለዚህ በጣም ተጋላጭ ስለሚሆን በደንብ የተሻለ supplement ማድረግ አለብን። ያው ብዙ ጊዜ እዛ ቦታ ላይ ነው ቀድሞ መሸብሸብ ነገር የሚጀምረው፣ የማበጥ ነገር፣ የመጥቆር ነገር የሚታየው እዛ ጋር ነው። ስለዚህ እነዚህን ነገሮች ይከላከልናል ማለት ነው። Eye cream በ moisturizer መተካት እንችላለን ወይ የሚለውን ስናይ ብዙ ጊዜ የ eye cream የተለየ ነው የሚሆነው፣ ግን ሙሉ ፊታችን ላይ የምንጠቀማቸው moisturizer ኦች ከሞላ ጎደል ይሄን ነገር ሊያደርጉልን ይችላሉ። ግን እንደዛኛው ደግሞ ከፍ ያለ nutrient ንጥረ ነገሮች የላቸውም እና ያው ከተቻለ መጠቀም still ጥሩ ነው ብዬ ነው የማስበው።
ስለ ፀሐይ መከላከያም እያነሳን ነበር ቀደም ሲልና የፀሐይ መከላከያ ወይም sunscreen መጠቀም ምን ያህል አስፈላጊ ነው? ምን ያህልስ ግዴታ ነው? የሚያስከትላቸው ነገሮችስ ምንድን ናቸው? ከሚሉት እንነሳና ምን አይነት የሚለውን ቀጥለን ማንሳት እንችላለን።
የፀሐይ መከላከያ የምንላቸው sunscreens የምንላቸው ነገሮች ቅድም እንዳልነው ያው እኛ ሀገር ላይ መጠቀሙ የተሻለ ነገር ነው የሚሆነው። ምክንያቱም እንደ ሀገራችን tropical area እንደመሆኗ መጠን UVA፣ UVB እና visible light easy በቀላሉ ወደ ይደርሳል። ስለዚህ እነዚህን ነገሮች ነው ሊከላከልልን የሚችለው እንጂ የፀሐይ ብርሃንን አይደለም ያ የሚለው፣ ጨረሮቹን ነው የሚከላከለው። ስለዚህ ጨረሩን ሲከላከል ደግሞ በተቻለ መጠን ጨረሩን ስንከላከል ምንድን ነው ማድረግ ያለብን ስንል በ sunscreen ብቻ አይደለም የሚሆነው። በ sunscreen ሳይሆን ሌሎች ነገሮችን መጠቀም እንችላለን ብዬ አስባለሁ። ልብስ፣ የምንጠቀመው ልብስ እጀ ሙሉ ልብስ መሆን አለበት። ኮፍያ መጠቀም ሊሆን ይችላል። ባርኔጣ፣ ሰፋ ያሉ ባርኔጣዎችን መጠቀም ሊሆን ይችላል። ከዛ በተጨማሪ ያው የምንንቀሳቀስበትንም ሰዓት መገደብ ሊያስፈልገን ይችላል። ብዙ ጊዜ ከጠዋት 4 ሰዓት እስከ 8 ሰዓት ከፍተኛ ፀሐይ አለ። ጥላ መያዝ፣ እነዚህ ነገሮች ካደረግን ፀሐይን መከላከል እንችላለን። በተጨማሪ ግን sunscreen ስንጠቀም ለፊታችን ቆዳ ጥሩ ነው። ምክንያቱም ፀሐይ ያው UVA ስንል ብዙ ጊዜ aging ነው የሚያመጣው። ስለዚህ እድሜን ቆዳችን ቶሎ እንዲያረጅ ያደርጋል። UVB ደግሞ ብዙ ጊዜ የመለብለብ የማቃጠል ነገር ነው የሚለው። ስለዚህ እነዚህን ነገሮች ብዙ ጊዜ እኛ ቆዳችን ጠቆር ያለ ስለሆነ ይሄ ነገር ብዙም feel ላይሰማን ይችላል። ግን በጊዜ ሂደት ጫናው 20 ዓመት፣ 10 ዓመት፣ የ20 ዓመት፣ የ30 ዓመት ሰው ቅድሜው ቆዳው የ40 ዓመት ምናምን ሊሆን ይችላል በዚህ ምክንያት። ስለዚህ በተቻለ መጠን sunscreen መጠቀም ይኖርብናል። Sunscreen ደግሞ ሁለት አይነት አሉ። ብዙ ጊዜ physical የምንላቸውና ኬሚካል ብለን የምንከፍላቸው አሉ። ስለዚህ ያው እንደ physical ሲሆን ምንድነው ፀሐይን የተቀባነው sunscreen reflect አድርጎ ወይም ይመልሰዋል ነው። ኬሚካል ደግሞ ሲሆን ፀሐይን ጨረሩን ቅድም እንዳልነው absorb አድርጎ ወዴት ይቀይረዋል? ወደ heat energy ወይም ወደ ሙቀት ይቀይረዋል። ስለዚህ ፀሐይ ቆዳችንን እንዳይጎዳው ይረዳናል ማለት ነው። Sunscreen ደግሞ በተለምዶ ያው አጠቃቀማችን ይወስነዋል። ጠዋት የተጠቀምነው sunscreen ቀኑ ሙሉ አይረዳንም። በተቻለ መጠን በየ2 ሰዓቱ ቢሆን ይመረጣል። ከ2 ሰዓት ባያልፍ ጥሩ ነው። ስለዚህ በቀን ሶስት አራቴ ማድረግ ሊጠበቅብን ይችላል sunscreen። ስለዚህ እነዚህ ነገሮች መሰረታዊ ነገሮች ናቸው sunscreen ላይ። Sunscreen ደግሞ ስንገዛ ምንድን ነው check ማድረግ ያለብን ብለን ስናይ minimum SPF የሚል ነገር አለ። SPF ማለት ፀሐይን የመከላከል አቅሙ ነው።
ከ30 plus ቢሆን የተሻለ ነው። ከ30 በላይ ከሆነ ጥሩ ነው። ከ30 በላይ ሲሆን ቢያንስ ወደ 96.5 97% ያክል የፀሐይ ጨረርን ይከላከልናል ብለን ነው የምናምነው። ስለዚህ ቁጥሩ የጨመረ ቁጥር ጥሩ ነው። ስለዚህ ከ50 በላይ ደግሞ ሲሆን ይህን ያክል ብዙ difference አያመጣም። ስለዚህ ከ30 በላይ ከሆነ እስከ 50 ካለ ጥሩ ነው። ይህንን ልናደርግ እንችላለን። ሌላኛው ደግሞ broad spectrum መሆኑን check ማድረግ አለ። Broad spectrum ማለት ቅድም እንዳልነው UVA እና UVB ን መከላከሉን check ማድረግ ይኖርብናል ማለት ነው። ተጨማሪ ነገር water resistant ነው ወይ የሚለውን check ማድረግ አለብን። ስለዚህ water resistance ስንል ምንድነው? በትንሹ ያው እስከ 2 ሰዓት መቆየት አለበት። ላብ ሲኖር እንደዚህ ስንታጠብ ትንሽ ከታጠብን of course sunscreen ኑ መልቀቁ አይቀርም፣ ግን ላብ እንደዚህ ሲኖር ትንሽ መቆየት መቻል አለበት ማለት ነው።
ተመልካቾቻችን፣ እንግዲህ በፋና ጤና ፕሮግራማችን ጤናማና ውብ የሰውነት ቆዳ በሚል ነው ቆይታ እያደረግን ያለ ነው። 82 አጭር የጽሁፍ መልእክት መስጫችንም የእናንተን ጥያቄዎች ለመቀበል ክፍት ነው። እኛም ምላሾችን እንሰጣችኋለን። እንደተለመደው ከቆይታ በኋላ መልሰን እንገናኛለን። ተመልካቾቻችን፣ ፋና ጤና ፕሮግራማችን አሁንም እንደቀጠለ ነው። ጤናማና ውብ የሰውነት ቆዳ የዛሬው ርዕሳችን ነው። እንግዲህ ተመልካቾቻችንም ጥያቄዎች እያደረሱና ቀደም ሲል ፊታችንን ወይም የሰውነታችን እንዴት ማጽዳት አለብን ስንል ለፊታችን cleanser ብንጠቀም የሚል ነገር እያነሳን ነበር። ከዛ የተነሳ ይመስለኛል ጥያቄው 0964 69 ብሎ የሚቀጥል ቁጥር ነውና cleanser የምንላቸው ምንድን ናቸው? እንዴት ልንለያቸው እንችላለን? ለመግዛትስ የሚል ጥያቄ አላቸው።
ገበያ ላይ cleanser ወይም face wash ነው የምናገኘው። Cleanser ማለት ከቃሉ ያው እንደ ማጽዳት ነው፣ ማጽጃ ነው እና cleanser በምን የሚል ነው የምናገኘው። የተለያየ brand ሊኖር ይችላል of course፣ ግን cleanser ኡ ያላቸው አሁን ቅድም እያነሳው ነበር፣ face wash ስንጠቀም ያው foamy ነገሮች ናቸው። ስለዚህ ብዙ ጊዜ ለ oily face እንጠቀማቸዋለን። Cleanser ሲሆን ግን አብዛኛው ጊዜ ለ dry ለደረቅ አይነት ቆዳ ነው የምንጠቀማቸው እና እነዚህ ነገሮች cleanser ኦች generally ያው እንዳልነው በተለያየ brand cleanser ኦች አሉ of course፣ ግን ያላቸው ንጥረ ነገር fragrance free መሆን አለበት፣ soap free መሆን አለበት። እነዚህን ነገሮች check ማድረግ አለብን። እነዚህን ነገሮች መሰረታዊ ነገሮችን check ካደረግን በኋላ አንዳንዶቹ ደግሞ ተጨማሪ moisturizer ይኖራቸው additionally ቅድም ያነሳኋቸው እነ ceramide እነ hyaluronic acid ተጨማሪ ሊኖራቸው ይችላል። ከታጠብን በኋላ ድርቅ ያለ አይነት ስሜት እንዳይኖረን እዛው ከታጠብን በኋላ ወዛም እንዲሆኑ ፊታችን የሚረዱ አይነት cleanser ኦች አሉ። So በተለያየ brand እነዚህን cleanser ኦች ልናገኝ እንችላለን ማለት ነው።
ሌላም የተመልካች ጥያቄ አለን። 0911 55 ብሎ የሚቀጥል ቁጥር ነው። ቀደም ሲል የቆዳ አይነቶችን እያነሳን ነበረ። ወዛም የፊት ቆዳ ወይም ቅባታማ የሚለውን አንስተናል። ስለዚህ ፊቴ ወዛም ነው፣ ወዙን መቀነስ ወይም ማጥፋት እችላለሁ ወይ? በቋሚነት መጥፋት ይችላል ወይስ እዛው እንዳለ ማስተካከል ነው የምችለው የሚል ጥያቄ ነው ያላቸው።
ያው አሁን እንደዚህ ወዛም፣ dry፣ ደረቅ ብለን ስንከፋፍላቸው በተፈጥሮ genetically ነው ይሄን ነገር የምናገኘው። ስለዚህ በተፈጥሮ በ genetic የምናገኛቸው የቆዳ አይነቶች ናቸው። ግን ምንድነው እንደ ጊዜው ሊለያይ ይችላል። እንደ እድሜያችን ሁኔታ ደግሞ ሊለያይ ይችላል። ስለዚህ የአየር ጸባይ ሊለየው ይችላል። የሆነ ጊዜ ወዛም የነበረ ፊት ከአመት ከ2 ዓመት በኋላ ደረቅ የመሆን ነገር ሊኖር ይችላል። ቅድም እንዳልኩት ተጨማሪ ከአየር ንብረቱ በተጨማሪ ደግሞ እድሜም እየጨመረ ሲመጣ አብዛኛው ጊዜ ቆዳችን እየደረቀ እየደረቀ ነው የሚመጣው። ግን አብዛኛው ጊዜ የቆዳችን ባህሪ በተፈጥሮ የምናገኘው ነው። ስለዚህ ማድረግ የምንችለው ቆዳችን ቅድም ባነሳናቸው መልኩ ወዛም ፊትን treat አድርጎ መቀነስ ነው እንጂ የምንችለው ከነጭራሹ ወዛምን ወደ ደረቅ እንደዚህ በአንዴ መቀየር የሚቻል ነገር አይደለም። Treat እያደረግን እንደ ቆዳችን አይነት ነው መታጠቢያው መሆን ያለበት፣ moisturizer ኡ መሆን ያለበት፣ sunscreen ኑ መሆን ያለበት እንደ ቆዳችን type ነው። ግን በጣም ወዛማ ፊት ሆነና የሚያስቸግር ከሆነ ባለሙያ ጋር ቀርቦ ይሄን ነገር check መደረግ የተሻለ ነው።
እሺ፣ እንግዲህ ተመልካቾቻችን ጥያቄ አሁንም ሲመጡ እንቀጥላለን። ቀደም ሲል ስለ sunscreen ወይም የፀሐይ መከላከያ እያነሳን ነበርና በብዛት ፀሐይ መከላከያዎችም ለፊታችን ማለስለሻ የምንጠቀምባቸው ክሬሞችም ከውጪ ነው የሚገቡትና ሲመረቱ ትኩረት የሚያደርጉበት ይኖራል እንደ የሁኔታው እንደየሀገራቱና እነዚህ ነገሮች አምጥተን ወደኛ ሀገር ስንጠቀም፣ እንደ ኢትዮጵያዊ ስንጠቀም ምን ጥንቃቄዎች ማድረግ እንችላለን? የሚያመጣው ለውጥ እስካለ እሱን ደግሞ ብናነሳ።
እነዚህ ነገሮች ያው እንደ የሀገሩ ቅድም እንዳልነው ነው፣ ግን ብዙ ጊዜ test ይደረጋሉ። Clinically tested በሚል ይይዟቸዋል እና ስለዚህ ያው test ተደርገው ነው አብዛኛው ጊዜ የሚመጡት። ምክንያቱም እነዚህ የተለያዩ company ዎች ይህን ነገር ሲያደርጉ check አድርገውት ነው። Sensitive ለሆነ skin እነዚህን ነገሮች ሲያስቀምጡ በተቻለ መጠን በ company ዎቹ ነው የሚመሰረተው። አብዛኛው ጊዜ እንደ treatment አይወሰዱም እነዚህ ነገሮች፣ እንደ supplement ስለሚወሰዱ። አሁን ውጭ ላይ አሜሪካ ላይ FDA የምንላቸው control የሚያደርጉ ተቋማት አሉ ራሱን የቻሉ። እንደ medication ስለማያዩቸው ይሄ በ company ው based የሆነ ነገር ነው የሚሆነው። ስለዚህ company ዎቹ ለራሳቸው ሲሉ እነዚህ ነገሮች dark skin ላይ ይሞክሯቸዋል፣ ነጭ ቆዳ ላይ ይሞክራሉ፣ ጠቆር ያለ ቆዳ ላይ ይሞክራሉ፣ ቀይ ሰው ላይ ይሞክራሉ። ተሞክረው ነው አብዛኛው ጊዜ test ተደርገው ነው የሚሞክሩት። እና እኛ ጋር ደግሞ ስንመጣ ቅድም እንዳልኩት ጥንቃቄ ማድረግ የሚፈልገው አንዳንዴ አዲስ ነገሮችን ከገዛም በኋላ ከፈራናቸው ብዙ ጊዜ ከጆሯችን ጀርባ ላይ ለተወሰነ ደቂቃ አድርገነው check ማድረግ እንችላለን። ከጆሯችን ጀርባ ያለውን ቆዳም ስስ ቆዳ ስለሆነ እዛ area ላይ ቀብተነው ወይ ታጥበንበት እዛ አካባቢዎች ላይ መሞከር እንችላለን። እዛ አካባቢ ላይ ብዙም ጉዳት እንደዚህ አይነት ነገሮች ስሜት ከሌለው ፊታችንን የተባለውን ነገር በዛው direction ኑ መሰረት መጠቀም እንችላለን ብዬ ነው የማስበው።
እንግዲህ የምንጠቀማቸውን ነገሮች ከፊት ማጽጃ ጀምሮ ክሬሞችንም የፀሐይ መከላከያዎችንም እያነሳን ነበር እና እነዚህ ነገሮች ለመጠቀም ወደ ፋርማሲም ሊሆን ይችላል ወይም ደግሞ ወደ ሱቆች ሊሄዱ ይችላሉ እና ምን ምን ነገሮችን ክሬሞቹ ላይ፣ የፀሐይ መከላከያዎቹ ላይ ምን ምን ነገሮችን ማየት አለባቸው? የቆዳ አይነታቸውን ከመለየት በተጨማሪ ጊዜዎችን ማየት ሊሆን ይችላል። እንደዚህ አይነት ልምዳችን ከእሱ ጋር ተያይዞ የገጠመህ ነገርም ካለ በስራ አጋጣሚ እሱን መነሻ ልናደርግ እንችላለን እና እንዴት ማድረግ አለብን?
ያው ቅድም ያነሳቸው አብዛኛው ነገሮች አሉ። ንጥረ ነገሮቹ ይወስናሉ እዚህ ጋር። ስለዚህ ምን አላቸው የምንላቸው ነገሮች ስቴሮይድ አላቸው ወይ፣ ብዙ ጊዜ ሜርኩሪ ምናምን ተብሎ አይጻፍባቸውም፣ ግን እነዚህ whitening ክሬሞች ላይ ጥንቃቄ ማድረግ ይኖርብናል። በተጨማሪ ያው expire date ኡን ማየት ግዴታ ነው የሚሆነው። ምክንያቱም አሁን ላይ ብዙ ጊዜ አብዛኛው ሰው check ያደርጋል expire date ኡን። ስለዚህ expire date ኡን check አድርገን መግዛት ይኖርብናል። እነዚህ ቦታዎች ላይ ደግሞ ብዙ ጊዜ አያስቀምጧቸውም። ያው እንደ check ም ስለሚደረግ ተቆጣጣሪዎችም ስላሉ ብዙ ጊዜ አጋጣሚ ግን ካለ ይሄንን መጠንቀቅ ይኖርብናል። ከዛ ውጪ የምንጠቀማቸው ነገሮች ሽታ ነገር ባይኖራቸው fragrance free መሆናቸውን check ብናደርግ፣ ከዛ ውጪ ደግሞ non comedogenic የምንለው ይሄ ለብጉር እንደዚህ አይነት ነገሮችን እንደማያጋልጡ እርግጠኛ መሆን መቻል አለብን። እነዚህ ነገሮች check ካደረግን እነዛ ነገሮች ብንጠቀማቸው ችግር የላቸውም ብዬ ነው የማስበው።
እንግዲህ ገዝተን የምንጠቀማቸውን ነገሮች ለፊታችን እንደዚህ አንስተናል እና በቤት ውስጥ የምንጠቀማቸው የፊት ማጽጃዎች፣ ማስዋቢያዎች ደግሞ ይኖራሉ። በተለይ ደግሞ አሁን የተለያዩ ቪዲዮዎችን በዚህ ዙሪያ ይሰራሉ። ማር ብንጠቀም፣ አቮካዶ እንደዚህ እየተጠቀሱ እርስ በርስም እየተደባለቁ ለዚህ አይነት ቆዳ ለዚህ አይነት ቆዳ የሚሉ ነገሮች አሉና እንግዲህ social media ውን ወይም ማህበራዊ ሚዲያውን ለጥሩ የሚጠቀሙበት አሉ፣ ማለት ለፊታችንም ለቆዳችንም ጤና ጥሩ ነገር የምናገኝባቸው እንዳሉ ሁሉ ደግሞ ስህተት የሆኑ መረጃዎችም ይኖራሉ ብዬ አስባለሁ እና በቤት ውስጥ የምናዘጋጃቸው የፊት መዋቢያ ማጽጃዎችን ምን ያህል ነው መጠቀም የምንችለው? ጠቀሜታቸውስ ጉዳታቸውስ ምንድን ነው የሚለውን እናንሳ።
ዋናው ነገር ሁሉም ተፈጥሯዊ የሆነ ነገር ለሁሉም ነገር ይስማማል ማለት አይደለም። ስለዚህ ምክንያቱም ያው አለርጂ ሊያመጡ ይችላሉ፣ ቆዳን ሊጎዱ ይችላሉ፣ ጥንቃቄ ይፈልጋሉ። ምክንያቱም ለምሳሌ አሁን ሳማ የምንለው ቅጠል አለ። እሱ ብዙ ጊዜ ሰውነታችንን ከነካን የማቃጠል ስሜት፣ የማበጥ ስሜት እንደዚህ አይነት ነገሮች ይኖራሉ። እሱም natural ነው፣ ተፈጥሯዊ ነው፣ ግን still ጉዳት አለው። ግን ሁሉ ቅድም ማንሳት ያሰብኩት እንዳነሳሁት የሚስማሙ ነገሮች ሊኖሩ ይችላሉ። Of course ምንም ያ የለውም። አሁን ማር ይነሳል፣ ቡና፣ አቮካዶ፣ ቲማቲም፣ ሎሚ፣ ብርቱካን እነዚህ ነገሮች እና የተለያዩ ሌሎች ነገሮችም ሊነሱ ይችላሉ። ግን እነዚህ ነገሮች ስንጠቀም ጥንቃቄ ይፈልጋል። እንደ ባለሙያ ይህንን ለዚህ ሰው ማር መጠቀም ይኖርበታል፣ ይሄ ሰው አቮካዶ መጠቀም ይኖርበታል ብለን specifically የምናስቀምጣቸው ነገሮች አይደሉም።
ግን በጥንቃቄ መጠቀም አለብን። የምንጠቀማቸውን ከሆነ maybe በሳምንት አንዴ፣ በሳምንት ሁለት ከተስማማን ቆዳችን ላይ ለውጥ አለን ብለን የምናስብ ከሆነ በጥንቃቄ መጠቀም እንችላለን። ግን ስንጠቀም አዘውትረን መጠቀም የለብንም እነዚህ ነገሮች። ምክንያቱም ቆዳችንን ቶሎ ቶሎ በእነዚህ አይነት ነገሮች ባረግነው ቁጥር ያው የቆዳችን የላይኛው ክፍል የመላጥ ነገር scrub እንዲያደርግ ነው። ይሄን ነገሮች የምንጠቀማቸው አብዛኛው ጊዜ nourish ያደርገዋል፣ እንደ ምግብ ያገለግላል ብለን እናስባለን። ከዛ በተጨማሪ ደግሞ ከላይ ያለውን ነገር ደግሞ እየላጠ ያነሳዋል በሚል እሳቤ ነው። ስለዚህ ከላይ ያለውን ነገር ደግሞ እየላጠን ሁሌ የምናነሳው ከሆነ ቆዳችን በቀላሉ ለኢንፌክሽን ሊጋለጥ ይችላል። የመቅላት ነገር፣ ለአለርጂ የመጋለጥ ነገር፣ በጣም sensitive የመሆን ነገር ሊያጋጥመን ይችላል እና እነዚህን ነገሮች በጥንቃቄ ማድረግ ያስፈልጋል ነው የምለው።
እርስ በርስ የምንደባልቃቸው ነገሮችም ይኖራሉ። እነዚህ የምናነሳቸው የቤት ውስጥ መዋቢያዎችን ስናነሳ ማሩን ከሌላ ነገር ጋር ወይ ከእርድ ጋር ወይ ከቀሲል ጋር ሊሆን ይችላል እና እርስ በርስ መደባለቃቸው ያለው ተጽዕኖ የሚኖረው ከሆነ እሱንም አያይዘን እናንሳ።
እነዚህ አሁን ጥናት ተሰርቶ የተቀመጠ ነገር የለም of course። ምክንያቱም አንድ ነገር ከአንድ ጋር ስንደባለቀው ምን አይነት ነገር ይዞ ይመጣል ያለው content acidity ውን ማወቅ አንችልም። እንዴት ነው የሚለው ነገር መገመት አንችልም። እነዚህ ነገሮች specific ጥናት ይፈልጋሉ። ግን ቅድም እንዳልኩት የተለያዩ ያነሳሽው ነገር አለ፣ social media ላይ፣ ማህበራዊ ሚዲያ ላይ የተለያዩ ነገሮች ይነሳሉ እና እነዚህ ነገሮች ጥንቃቄ ማድረግ ያስፈልጋቸዋል። Maybe እጃችን ላይ ሞክረን ሊሆን ይችላል የምናደርገው። ፊት ላይ አንድ ነገር ካረግን በኋላ የሚመጣው ይዞት የሚመጣው ነገር አስቸጋሪ ነው የሚሆነው። አለርጂ ከፈጠረ በኋላ ሊጠቁር ይችላል፣ ጠባሳ ጥሎ ሊያልፍ ይችላል። ስለዚህ ጥንቃቄ ማድረግ ያስፈልጋል። ሁሉም ሰው ላይ ሞክሬው ለውጥ አመጣው የሚል ሰው ሁላ እኛ ጋር ሲመጣ ምን ይዞ ሊመጣ እንደሚችል መገመት አንችልም እና ጥንቃቄ መደረግ አለበት። እንዳልኩ maybe አንዳንድ ሰው ሊሞክር ይችላል እና ግን እጅ ላይ ሞክሮ ይሄን ነገሮች ያለው ነገር አለርጂ ነው ወይ አይደለም ወይ፣ ምን ጉዳት አመጣ የሚለውን ነገር check ማድረግ ይችላል። ግን still እነዚህን ነገሮች ከመጠቀማችን በፊት ጥንቃቄ ማድረግ፣ በሕክምና መታየት የተሻለ ነው ብዬ ነው እኔ የማስቀምጠው ማለት ነው።
በጣም ጥሩ። በተለይ እንግዲህ በመጨረሻ እነዚህ ነገሮች ስናነሳ በተለይ ባንጠቀማቸው የምንላቸው ነገሮች ካሉ፣ ሎሚ በብዛት ሲነሳ እሰማለሁ በዚህ በቤት ውስጥ በሚደረጉ መዋቢያዎች ዙሪያና እነሱን ብናነሳ፣ ከውጭ ከምንጠቀማቸው ነገሮች ደግሞ የአካላዊ እንቅስቃሴ ማድረግን፣ ውሃ መጠጣትን በብዛት የሚነሱ ነገሮች ናቸውና ጤናማ ውብ የሆነ ቆዳ እንዲኖረን ምን ነገሮችን ባናደርግ፣ እነዚህ ነገሮች ደግሞ እንዴት ታያቸዋለህ የሚለውን እናንሳ በመጨረሻ።
ውሃ ለሰውነታችን አስፈላጊ ነገር ነው። በ normally ከቆዳችን በተጨማሪ ለሰውነታችን በጣም አስፈላጊ ነገር ነው። ስለዚህ ውሃ ቢቻል ከ2 ሊትር እስከ 3 ሊትር መጠቀም ይቻላል። ለወንድ ከ10 እስከ 12 ብርጭቆ ውሃ፣ ለሴት ከ8 እስከ 9 እስከ 10 ቢጠቀሙ daily ይሄን ነገር ማድረግ ጥሩ outcome ይኖረዋል። ግን ያው ውሃ ስለጠጣን ቆዳችን በአንዴ ጥሩ ይሆናል ማለት አይደለም። ይሄንንም ጥንቃቄ ማድረግ አለብን። አንዳንድ ሰው ከመጠን በላይ ውሃ ይወስድና water intoxication እንደዚህ በጣም ብዙ ውሃ ወስደው ለችግር የሚጋለጡ ሰዎች አሉ። ስለዚህ እዚህ ጋር ጥንቃቄ ማድረግ ይፈልጋል። ከዛ በተጨማሪ የተመጣጠነ ምግብ አስፈላጊ ነው። ልክ እንደ ለሰውነታችን ጥሩ እንደሆነ ሁላ ለቆዳችንም በዛው ልክ የተመጣጠነ ምግብ አስፈላጊ፣ vegetable ኦችን፣ ይሄ ሰላጣ፣ እነዚህ ነገሮችን በተለምዶ ብናዘወትር ጥሩ ነው ብዬ ነው የማስበው። ከዛ ውጪ ያው ሱስ ነገሮች ቆዳን ያለ እድሜው እንዲያረጁ ያደርጋሉ። አልኮል ሊሆን ይችላል፣ ሲጋራ ሊሆን ይችላል። እነዚህ ነገሮች ጋር ደግሞ ጥንቃቄ ማድረግ የተሻለ ነው ብዬ ነው የማስበው። ከዛ በተጨማሪ እንቅልፍ፣ ጥሩ እንቅልፍ ለሰውነታችን አስፈላጊ እንደሆነ ለቆዳችንም በዛው ልክ ጥሩ ነገር ይዞ ይመጣል ብዬ አስባለሁ። ከዛ stress፣ ጭንቀት፣ እነዚህ ነገሮች ቆዳችን ላይ reflect ያደርጋል፣ ቆዳችን ላይ የሚታዩ ነገሮች ናቸው። ስለዚህ እነዚህ ነገሮች አሟልተን ቅድም ያነሳናቸውን መሰረታዊ ነገሮች መታጠቡን፣ moisturize ማድረጉን፣ sunscreen መጠቀሙን፣ እነዚህ ነገሮች የምናደርግ ከሆነ ቆዳችን የተሻለ ጤናማ ቆዳ ይኖረናል ብዬ አስባለሁ። መጠንቀቅ ያለብን ነገሮች ቅድም እንዳልነው whitening ክሬሞችን አብዛኛው ጊዜ ጥንቃቄ ብናደርግ፣ ከማድረጋችን በፊት ባለሙያ ብናማክር፣ ስቴሮይዶችን ከፋርማሲ ገዝተን የምንጠቀማቸው ስቴሮይድ አሉ።
ዳርማላር እንደዚህ እንደዚህ የሚባሉ ነገሮች አሉ። እነዚህን ነገሮች ቆዳችን ላይ ከማሳረፋችን በፊት ባለሙያን ብናማክር፣ ይህን ነገሮች ከተጠነቀቅን የተሻለ ቆዳ ጤና ይኖራል ብዬ አስባለሁ።
በጣም እናመሰግናለን ዶክተር አብዱል ናስር ለነበረን ቆይታ። ተመልካቾቻችን፣ ፋና ጤና ፕሮግራማችን ጤናማና ውብ የሰውነት ቆዳ በሚል ርዕስ ነው ቆይታ ስናደርግ የነበረው። ዮርዳኖስ በርገኔ ከመላው ስቱዲዮ ባለሙያዎች ጋር አብረን ቆይታ አድርገናል። ሳምንት በተለየ የጤና ርዕሰ ጉዳይ እንገናኛለን። ፋና ጤና በጤና ይቆዩን።